አታረጊውም እያላችሁኝ በ comment ም በአካልም ስታስጨንቁኝ ለነበራችሁ፣ በ comment አይደለም ለካ በ normal text ነው። ማን እንደላከልኝ እኔ መንገሻ mom ወንድሜ ቤተሰቦቼ ናቸው። ቢሆንም ግን ተደራሽነቱን ለማስፋት ሲባል በሳምንት 2 ቀን አድርገነዋል። ዘወትር ሐሙስና እሁድ 9 ሰዓት ላይ። እንዴ እንዴ እንዴ! እንዴት ባቢሎን በሳሎን ወረደ? ፌናፍ የአፋን ኦሮሞ ፊልም ለመጀመሪያ ጊዜ አዲስ አበባ ውስጥ በግልና በመንግስት ሲኒማ ቤቶች ለእይታ ቀርቧል። በፊልም እጦት የቱርክ፣ የኮሪያና የኢራን ፊልም ለሚያሳድደው የሀገራችን ሕዝብ አንድ እፎይታ ነው። ይሄ ፌናፍ ፊልም በምርቃት ወቅት በተመልካቾቹ ተቀባይነት ያተረፈ ሲሆን ፊልሙ መስከረም 28፣ 29 በግልና በመንግስት ሲኒማ ቤቶች ለእይታ ቀርቧል። ሲኒማ ገብተው ፊልሙን እያዩ ቢያደንቁም አብዛኛውን ሲኒማ የሚገባው ፊልም ለማየት አይደለም እና የፊልሙን ጥራት ዩቲዩብ ላይ ሲጫን ህዝቡ የሚፈርድ ይሆናል። ብዙ ሰው ሲኒማ ገብቶ ቆንጆ ፊልም ነው ሲልህ ያየው ፊልም ሳይሆን ያሳለፈውን life ሊሆን ይችላል። እናም ሲኒማ ፊልም አይቶ ቆንጆ ነበር ካለ ከማን ጋር ነበር የሚለውን መስቀለኛ ጥያቄ መጠየቅ ትችላላችሁ። ይህንን ላደረጋችሁ ሁሉ ባልሰማንም እንዳትሉ ስም ምስጋናችን ይድረስ። ከመደበኛ ሀንግ መስሪያ ቀጥሎ ሀንግ የሚሰራበት ቦታ ሲኒማ እየሆነ ነው። እናም የፊልሙ ፕሮዲሰሮች ፊልማችሁን በደንብ ጠብቁ እንላለን። በብሔራዊ ቲያትር ታሪክ ሳይወርድ ለ10 ዓመታት የቆየው ባቢሎን በሳሎን መስከረም 29 ለመጨረሻ ጊዜ ታይቶ ከመድረክ ወርዷል። ባቢሎን በሳሎን በብሔራዊ ቲያትር ባለው የ60 ዓመታት ታሪክ እንደ ባቢሎን የቆየ የለም። ስለዚህ ባቢሎን በሳሎን ብቻውን ከአንዳንድ የቲያትር ቤቶች የበለጠ ታሪክ አለው። ለነገሩ ባቢሎን በሳሎን የሚለውን ስም ይዞ ቶሎ ከወረደ ለስሙም ጥሩ አይደለም። ያው ቶሎ ለመውረድ ከፈለክ እንፋሎትና አረፋ የመሳሰሉት ርዕሶች ጥሩ ይመስሉኛል። ጸሐፊው ውድነህ ክፍሌ ይሰኛል። ከዚህ በፊት 13 ቲያትሮችን እንደጻፈ ይናገራል። ውድነህ ክፍሌም ብዙዎቻችን በድምፅ እንጂ በመልክ አናውቀውም። አሁን ሁላችንም የሚያውቅ ነው ይመስለኛል። ውድነህ ክፍሌ እንደተናገረው ከሆነ ከባቢሎን በሳሎን በኋላ ስምንት ቲያትሮችን ጽፌያለሁ፣ ግን እንደ ባቢሎን በሳሎን ተመልካቾች ሊወዱት አልቻሉም ብሏል። ውድነህ ክፍሌ ታሪኩን ለመጻፍ ከእውነተኛ ታሪክ ላይ እንደተነሳሳ ተናግሯል። በእርግጥ ውድነህ ክፍሌ ሲጽፍ ለባቢሎን በሳሎን የሚያበቃ ሳሎን ከነበረን ድሃ የሚሉን ግን ለምንድን ነው? ባቢሎን በሳሎን ብዙዎቻችን እስካሁን ብንወደውም ብዙ ቲያትሮች ግን ወደ ቲያትር ቤት እንዳይገቡ እንደ ስሙ ባቢሎን ግንብ ሆኖ ነበር። ትክክለኛው ባቢሎን በጩኸት ነው የፈረሰው። ይህም ባቢሎን በሳሎን ግን በምን እንደፈረሰ ብትነግሩን ጥሩ ነው። 10 ዓመታት ግን ብዙ አያስገርምም። በዓለማችን Phantom of Opera የተሰኘው ቲያትር ከ1988 ጀምሮ እየታየ ይገኛል። ለ34 ዓመታት እየታየ ነው። እናም ከዚህ ቲያትር አንጻር ባቢሎን በሳሎን በአጭሩ ተቀጨ ነው የሚባለው። ለ6 ወር ታይቶ የወረደ ግን ለእናንተ ምን እንደምንል አናውቅም። ራፐር ሾዩ የወርቅ ጸጉር እላዩ ላይ በማስተከል ከዓለማችን ሁለተኛ ሰው ሆነ። የቀደመው ራፐር ስለሆነ የሙያ አጋሩ ነው። አሰራሩ ወርቁን surgery በመስራት የወርቁን ክፍል ከውስጥ በማድረግ የተቀረውን የወርቅ ክፍል እንደ ጸጉርነት እንደሚያገለግል ታውቋል። ከመጀመሪያው ባንተቻቸው ጥሩ ነው። ምናልባት ሀሳባቸው ልክ ሊሆን ይችላል እኮ። ይሄ ያስተከሉት የወርቅ ጸጉር ከተንከባከቡትና ካደገ ምን ሊያደርግ እንደሚችል አስቡት። እኔ እነዚህ ራፐሮች ሲሮጡ ብቻ ነው የሚያሳስበኝ። ወደ ላይ ዝርግፍ ብሎ ሲመለስ በየሰዓቱ የመፈንከት አደጋ ሊያጋጥማቸው ይችላል። ሰው ቅያስ መንገድ ላይ ሲደርስ ስልኩን ካልሲ ውስጥ ከቶ ከተበላውም ልበላ ብሎ ነው የሚሄደው። አሁን እነዚህ ሰዎች ጭንቅላታቸውን የት ሊያደርጉት ነው? ሌባስ እንዴት አድርጎ ነው እነዚህን መንጮ የሚሰራው? የጋብቻ ቀለበት አልወልቅ ካለው እስከ ጣት ይዞ የሚሄድ ሌባ እነዚህን ምን እንደሚያደርጋቸው እስቲ ገምቱ። Human hair ተጠቀማችሁ ብለው ገና ለገና የሚወርድብን ሰዎች ግን ይህንን ካዩ በኋላ ምን እንደሚሉ መስማት እንፈልጋለን። እነዚህ ሰዎች ምንም ቢሆን ይቅርታ ነው ማስቀደም ያለባቸው። ልጣላቸው የሚል ብዙ ነው። የሚጣላ ደግሞ ምን ለመንቀል እንደሚጣላ አስቡት። ጠብ ላይ ዘሎ ጸጉር የሚይዘው ልጅ እናንተም ቢያገኛችሁ ራሰ በረሃ አድርጎ ነበር የሚለቃችሁ። ማለቴ ወርቀ በረሃ። ያው በዚያ አያያዛቸው የወርቅ fade፣ የጸጉር ቁርጥና የወርቅ እቺን የጺም style አምጥተው ብዙ ሰው ጉድ እንዳያደርጉ። እኛ ሀገር ይሄ ይገርመናል። ፈረንጆች ሌላ ታሪክ ውስጥ ናቸው።
ግን እነዚህ ሰዎች ሀሳባቸው ወርቃማ ጸጉር አለን የሚሉትን ከምድረ ገጽ ለማጥፋት ነው። አንጀሊና ጁሊ ብራድ ፒት በስነ ልቦናም በአካልም ልጆቿና እሷ ላይ ጫና ያሳድር እንደነበር ለፍርድ ቤት ተናግራለች። እስካሁን የፍቺያቸውን case ያልጨረሱት የቀድሞ ጥንዶቹ ለመፋታታቸው ትልቁ ምክንያት የብራድ ፒት ምክንያት እንደሆነም ተናግራለች። ጁሊና ፒት ስድስት ልጆች ያላቸው ሲሆን ከስድስት ልጆቻቸው መካከል አንዷ ኢትዮጵያዊት ናት። ስሟም ዛራ ሲባል የ6 ወር ልጅ እያለች ነው ከሐዋሳ በጉዲፈቻ እንደወሰዷት መረጃዎች ይጠቁማሉ። አሁን በዚህ ሁኔታ ብሔሯን ለማወቅ የሚጥር ይኖራል እኮ። ዛራ ኩሩ ኢትዮጵያዊት ናት።
ሐዋሳ ከተወለደች ግን ምን ልትሆን ትችላለች? የአባቷን ስም ብናጣራ ጥሩ ነው እንዴ።
ፒትና ጁሊ ከወሰዷቸው ስድስት ልጆቻቸው መካከል መጀመሪያ የወሰዷት ዛራን ነው። ለጁሊና ለፒት የመጀመሪያ ልጅ ናት ማለት ነው። በነገራችን ላይ ፒት ለመጀመሪያ ጊዜ ኦስካር የበላው ዛራን ከወለደ በኋላ ነው። ማለቴ አባቷ ከሆነ በኋላ። ፒት ግን አየህ ምን ያክል እርጥብ እንደሆነ፣ ቤቱን ሲሳይ በሲሳይ ያደረግነው እኮ። አንጀሊና ጆሊ ዛራን ታሞግሳታለች። በታመመችበት ወቅት ከጎኗ በመሆን ስታበረታታት እንደነበርም ትናገራለች። ጁሊ ከልጆቿ መካከል ማንም መተወን እንደማይፈልግ ትናገራለች። ለምን ዛራ? ይህንን እድል እኮ አታገኙም ነበር። ይሄኔ እኮ ሯጭ መሆን ነው የምትፈልጊው። ዛራ በ2020 ከፕሬዝዳንት ሳህለ ወርቅ ዘውዴ ጋር ተገናኝታለች። ለሴት ልጆች ትምህርትና ሴቶችንና ሴቶችን ብቻ ያማከለ ስብሰባ የ15 ዓመቷ ዛራ ከፕሬዝዳንት ሳህለ ወርቅ ዘውዴ ጋር አውርታለች። እናም ሰሞኑን ፍቺያቸውን ያልጨረሱት ጁሊና ፒት በሚካሰሱበት ወቅት ነው ጁሊ እንዲህ የተናገረችው። ጁሊ ስትናገር ብራድ ፒት ከልጆቿ መካከል የአንዷን አንገት አንቋል ብላለች። Hey ፒት፣ አሁን ማወቅ የምፈልገው ያነካው የማንን አንገት ነው? ዛራ ነው ፒት? ዛራ አንድ ነገር ትሁንና ምን አይነት የከረረ ጸብ እንደምንጣላ እየገባህ አይመስለኝም። ፒት በትንሹ ዛራ ላይ እንደዚህ ካደረገ ብዙ crush ኦችን ያጣል። ፒትና ጁሊ እስካሁን የሀብት ክፍፍል ያልጨረሱ ሲሆን በደቡብ ፈረንሳይ የሚገኘው 25 ሚሊዮን የሚያወጣው ቤታቸው ላይ እስካሁን እየተካሰሱ ነው። 6 ዓመት ሙሉ ክፍፍላቸውን አልጨረሱም። እዚህ እኮ በ6 ወር የምታልቅ ነገር ነች። የፍትህ system ኣችን ግን እንዴት ከአሜሪካ እንደሚሻል አያችሁ? ፒትና ጁሊ በሰላም እንድትጨርሱ እንመኝላቸዋለን። በፓሪስ ውስጥ በተካሄደው fashion show ውድድር ላይ የፋሽን ልብስና ጭቃን በማዋሃድ ሞዴሎች በጭቃ ላይ እንዲሄዱ በማድረግ ተጀምሯል። ያው እነሱም modeling ብለው ቢያመጡትም አፍሪካ ውስጥ ኑሯችን ስለሆነ ትክክለኛው Miss ጭቃ መቼም ማን እንደሆነ አይጠፋችሁ። እዚህ ውድድር ላይ ዳኛው ከበደለ ፊቱን የመምቻ ጭቃ ስላለ ዳኞች ተጠንቀቁ። የጭቃ ላይ modeling ግን እንዴት ነው catwalk የሚባለው? የሆነ የ walk ስም ፍጠሩለት እንጂ። ኒክ ካነን በዚህ ሳምንት 10ኛ ልጁን ወልዷል። አሁን የወለደው ከሶስተኛ ሚስቱ ነው። ኒክ ፉክክሩ ከሀገር ጋር እንጂ ከሰው ጋር አይመስልም። እንግዲህ በህዝብ ብዛት የሚፎካከራችሁ ተቀናቃኝ መጣላችሁ ህንድና ቻይና። ያው ልጅ ሀብት ነው የሚለውን የእኛን ባህል ሹክ ያለው ሰው አለ። አሜሪካና የአውሮፓ ህብረት የህዝብ ቁጥርን ቀንስ እያሉ ይጮሃሉ። ኒክ ግን የሚያቆመው አልተገኘም። ማዕቀብ ነገር ካልጣላችሁበት ግን ይሄ ሰውዬ ያሰጋል። አሁን ይሄ የሆነ ዝግጅት ላይ ሲጋበዝ እንዴት እንደሚሄድ አስቡት። ብቻውን አዳራሹን ሊሞላው ይችላል። ብዙዎቻችሁ ለምን በሳምንት አንድ ቀን ብቻ፣ ለምን በዛ አታረጊውም እያላችሁኝ በ comment ም በአካልም ስታስጨንቁኝ ለነበራችሁ፣ በ comment አይደለም ለካ በ normal text ነው። ማን እንደላከልኝ እኔ መንገሻ mom ወንድሜ ቤተሰቦቼ ናቸው። ቢሆንም ግን ተደራሽነቱን ለማስፋት ሲባል በሳምንት 2 ቀን አድርገነዋል። ዘወትር ሐሙስና እሁድ 9 ሰዓት ላይ የ entertainment ዜናዎችን በቀልድ እያዋዛን ወደ እናንተ እንደርሳለን። እንዲሰራበት የምትፈልጉት ዜና ካለ ሁላችሁም comment መስጫው ላይ መጻፍ ትችላላችሁ። የዚህ ሳምንት አልሰማንም እንዳትሉ ይህን ይመስል ነበር። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።